ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን። ለዛሬ ያዘጋጀሁላችሁ ፕሮግራም ፎረፎርን እንዴት ማጥፋት እንችላለን ወይም ፎረፎርን ለማጥፋት የሚረዱ የተለያዩ ዘዴዎችን እነግራችኋለሁ። አብራችሁኝ በመሆን እንድትከታተሉኝ በአክብሮት ጋብዛለሁ። ፎረፎር በተለያዩ ውስጣዊና ውጫዊ ምክንያቶች ይከሰታል። በተለይም በፀጉር ቆዳችን ላይ የሚገኙ ነጭ የደም ህዋሳቶች ሲሞቱ ፎረፎር ይከሰታል። ፎረፎር ፀጉር እንዲያልቅና እንዲበጣጠስ ከማድረጉም በላይ የፀጉር ውበትንና ቆዳን ይጎዳል። ይሁን እንጂ በተለያዩ መንገዶች ፎረፎርን መከላከል ይቻላል። በጭንቅላታችን ቆዳ ላይ የሚገኙ ህዋሳት ወይም ሴሎች ተፈጥሯዊ በሆነው ዑደትም በየጊዜው ስለሚሞቱ በአዳዲስ ህዋሳቶች መተካት ግዴታ ነው። ይህ የህዋሶችን የመተካካት ሂደት በጤነኛና የፎረፎር ችግር በሌለባቸው ሰዎች ላይ እስከ አንድ ወር የሚደርስ ጊዜን ሊወስድ ይችላል። በዚህ ጊዜ ውስጥም የሞቱት ሴሎች ቀስ በቀስ ከቆዳ ላይ እየተወገዱና እየተተኩ ይሄዳሉ። ነገር ግን በተለያዩና በእርግጠኛነት ይህ ነው በማይባል ምክንያት አዳዲስ የጭንቅላት ቆዳ ህዋሶች በብዛትና በፍጥነት እየተፈጠሩ ይሞታሉ። እነዚህ ሴሎች ከትክክለኛው ተፈጥሯዊ የመተካኪያ በጣም ባነሰ ጊዜ ውስጥ ስለሚፈጠሩና ስለሚሞቱ እየተገፉ ወደ ላይኛው የጭንቅላታችን የቆዳ ክፍል በብዛት ይወጣሉ። በቆዳችን ላይ ባለው ተፈጥሯዊ ቅባት ምክንያትም እነዚህ የሞቱ ህዋሶች እርስ በርሳቸው በመጠባበቅ በመጠን እያደጉ ነጫጭ ርጋፊዎችን በመፍጠር በፎረፎር መልክ ከፀጉራችን ላይ ይረግፋሉ። ይህ የሞቱ ህዋሶች ከጭንቅላት ላይ የመርገፍ ሂደት በጤነኛና ፎረፎር በሌለባቸው ሰዎች ላይም የሚከሰት ቢሆንም አዲስ የሚፈጠሩና የሚሞቱ ሴሎች መጠን ተመጣጣኝ ስለሆነ ሳይስተዋሉ ከፀጉር ላይ ይወገዳሉ። የፎረፎር መነሻ ምክንያቶቹ ምንድን ናቸው? አንደኛ፣ በፈንገስ አማካኝነት። ይህ በጭንቅላት ላይ ፎረፎር እንዲከሰት የሚያደርግ ፈንገስ ማላሴዚያ በመባል የሚታወቅ ሲሆን በብዙዎች ላይ ምንም ጉዳት ሳያስከትል ይኖራል። ነገር ግን አንዳንዶች ላይ ደግሞ ይህ ችግር እንዲፈጠር ያደርጋል። ሁለተኛ፣ ደረቅ የጭንቅላት ቆዳ ካለን። ሶስተኛ፣ አንዳንድ የፀጉር መዋቢያዎች ውስጥ ያሉ ኬሚካሎች ሳይስማሙን ሲቀሩ። አራተኛ፣ በአግባቡ ባለመታጠብ ወይም ለረዥም ጊዜ ሳይታጠቡ በመቆየት። ለፎረፎር አጋላጭ የሆኑ ሁኔታዎች ከሴቶች ይልቅ በወንዶች ላይ በዝቶ ይታያል የፎረፎር ችግር። በእድሜም ምክንያት የሚከሰት አለ። በወጣትነት ጊዜ የፎረፎር መጠን በፀጉራችን ላይ ሊበዛ ይችላል። ቅባታማ ፀጉር እና ቆዳ ያላቸው ሰዎች በፎረፎር የመጠቃት እድላቸው ከፍተኛ ነው። በሕክምና የታወቀ የውስጥ ደዌ ችግር ካለብንም ለፎረፎር ተጋላጮች እንሆናለን። የቫይታሚን ቢ እጥረት እና የዚንክ እጥረት ፎረፎርን ከሚያባብሱ ሁኔታዎች ናቸው። ፎረፎርን ለመቆጣጠር ወይም ለመግታት የሚያስችሉ መንገዶች፣ አንደኛ፣ የፀጉርን ንጽህና በአግባቡ መጠበቅ። ሁለተኛ፣ በቫይታሚን ቢ እና ዚንክ የበለጸጉ ምግቦችን መመገብ። ሶስተኛ፣ በጥፍር ከማከክ መቆጠብ። አራተኛ፣ ጭንቀትን ማስወገድ፣ ፀጉርን ለረዥም ሰዓት በሻሽ አለመሸፈን፣ ይልቁንም ከፍቶ እንዲናፈስ ማድረግ። አምስተኛ፣ ነጭ ሽንኩርትን በምግብ ውስጥ አዘውትሮ መጠቀም። ስድስተኛ፣ ጸረ ፈንገስ ሻምፖ መጠቀም። ሰባት፣ የኮኮናት ዘይትን መቀባት። ስምንተኛ፣ እሬት ወይም አሎቬራን መጠቀም። ከዚህ በመቀጠል ደግሞ በቤት ውስጥ የሚሰሩ የተለያዩ የፎረፎር መከላከያ መንገዶችን እናያለን። አንደኛ፣ እርጎና በርበሬ። በሰውነታችን ውስጥ የሚገኘው እርሾ በአንዳንድ የሰውነታችን ክፍሎች ላይ መጉረብረብ እና ሽፍታ ይፈጥራል። ለዚህም እንደ እርጎ ያሉ ጠቃሚ ባክቴሪያዎችን የሚይዙ የምግብ አይነቶችን መጠቀም አይነተኛ መፍትሄ ነው። አጠቃቀም፦ 2 ማንኪያ የደቀቀ በርበሬ እና ወይም የበርበሬ ዱቄት እና 1 ኩባያ እርጎ በመደባለቅ ፀጉራችን በሚበቅልበት ቦታ ላይ መቀባት እና ከአንድ ሰዓት በኋላ መታጠብ ፎረፎርን ለማጥፋት ትልቅ ድርሻ አለው። ሁለተኛ፣ ሬት ወይም aloe vera። ሬት ፎረፎርን ለመከላከል በተለይም በኢትዮጵያ ለበርካታ ዘመናት ስንጠቀምበት ኖረናል። በፎረፎር የተጎዳ ቆዳን ሬት በመቀባት የሞቱ ህዋሳቶችን ከማስወገዱን በማሻገር ለፀጉር እድገት አይነተኛ ሚና አለው። ሶስተኛ፣ apple። Apple ለፀጉር እድገት የሚረዳ procyanidin B2 የተባለ የተፈጥሮ ንጥረ ነገር የያዘ በመሆኑ ጤናማ ፀጉር እንዲኖረን ያደርጋል። አጠቃቀም፦ 2 ማንኪያ የ apple ጭማቂ ከ2 ማንኪያ ውሃ ጋር በመቀላቀል መቀባት። ከዚያም ከ15 ደቂቃ በኋላ መታጠብ። ፎረፎርን ለማጥፋት ብሎም የፀጉር እድገትን ለማፋጠን ይረዳል። አራተኛ፣ ዝንጅብል። ዝንጅብል ለሰውነት ሽፍታና መጉረብረብ እንዲሁም መመረዝ የሚያጋልጡ ነገሮችን የሚከላከል ንጥረ ነገር ይዟል። ስለሆነም ዝንጅብልን በመላጥና በማድቀቅ ከሰሊጥ ዘይት ጋር በመደባለቅ የፀጉር ቆዳችንን በመቀባት ፎረፎርን ለመከላከል እንችላለን። አምስተኛ፣ የኮኮናት ዘይት። የኮኮናት ዘይት በውስጡ ባለው የጸረ ፈንገስ ንጥረ ነገር ፎረፎርን ለማከም ጥሩ መፍትሄ ነው። የጭንቅላታችንም ቆዳ ልስላሴ በመስጠት የሚያሳክከንን ስሜት ለማጥፋት ይረዳናል። መጀመሪያ የኮኮናቱን ዘይት በመጠኑ ግማሽ ከሚያንስ የሎሚ ጭማቂ ጋር ማቀላቀል፣ ከዛ ጭንቅላታችን ላይ ለተወሰነ ደቂቃ ማሸት፣ ከ20 ደቂቃ በኋላ ፀጉራችንን መታጠብ። ይህንን መፍትሄ በሳምንት 2 ወይም 3 ጊዜ መደጋገም ያስፈልጋል። ስድስተኛ፣ apple cider vinegar ወይም የ apple cider አቼቶ። የራስ ቅላችንን በ apple cider አቼቶ ማከም ለፎረፎር ፍቱን መፍትሄ ይሆናል። ራስ ቅላችን ላይ ያለውን የ pH መጠን ወደ ተፈጥሯዊ መጠኑ በመመለስ ፀጉራችን ላይ የእርሾ እድገትን ወይም yeast የሚባለውን እንዲሁም ፈንገስን ይገታል። አቼቶ የተደፈኑ የፀጉር ክፍተቶችንም በመክፈት ፀጉራችንንም ጤነኛ እንዲሆን ያደርገዋል። አጠቃቀም፦ 2 የሻይ ማንኪያ አቼቶ ከ2 ሻይ ማንኪያ ውሃ ጋር በማቀላቀል ፀጉራችን ላይ ማሸት ይኖርብናል። ለተወሰነ ደቂቃ ቆይተን ፀጉራችንን መታጠብ እንችላለን። መፍትሄውም በሳምንት 2 ወይም 3 ጊዜ በመደጋገም ለውጡን ማየት እንችላለን። ውህዱን ታጥበን ከጨረስን በኋላ ብቻ ነው ሻምፖ መጠቀም ያለብን። ውህዱ ፀጉራችን ላይ እንዳለ ሻምፖ ማድረግ ሌላ የኬሚካል reaction ስለሚፈጥር ይህን ከማድረግ ተቆጠቡ። ሰባተኛ፣ የመጋገሪያ እርሾ ወይም baking soda። እርሾ በራስ ቅላችን ላይ የሞቱ ሴሎችን ለማስወገድ ይረዳል። ጭንቅላታችን ላይ ያለው ትርፍ ዘይት ይወጣል። የቅላችንን pH level በማመጣጠን የፀጉራችንን ፈንገስ ይቀንሳል። መጀመሪያ ፀጉራችንን አርጥበን የአንድ መዳፍ መጠን ያለው እርሾ ፀጉር ላይ አድርጎ ማሸት። ከተወሰነ ደቂቃ በኋላ ፀጉራችንን በሙቅ ውሃ መታጠብ። ለተወሰኑ ሳምንታት በሳምንት አንድ ወይም ሁለት ጊዜ በመጠቀም ውጤቱን ማየት እንችላለን። ይህንንም ከፀጉራችን ላይ ሙሉ በሙሉ ካስወገድን በኋላ ነው ሻምፖ መጨመር ያለብን። ሌላኛው ለፎረፎር መፍትሄ ነጭ አቸቶ። ነጭ አቸቶ ለፎረፎር ዋነኛ መፍትሄ ነው። ውስጡ የያዘው acetic acid የፀጉር ፈንገስን ያጠፋል፣ ማሳከክንም ይቀንሳል። አጠቃቀሙም አንድ ግማሽ ሲኒ አቸቶ ከ2 ሲኒ ውሃ ጋር በማቀላቀል ፀጉርን በደንብ ማሸት። እንደ አማራጭ የራስ ቅላችንን በ2 ሲኒ አቸቶ 1 ሲኒ የወይራ ዘይትና 3 ሲኒ ውሃ ቀላቅሎ ለ10 ደቂቃ ማሸት ይቻላል። አንደኛውን አማራጭ በሳምንት አንዴ ወይም ሁለቴ ማድረግ በቂ ለውጥ ያሳየናል። የወይራ ዘይት የራስ ቅል መድረቅን እና ልስላሴን ለመመለስ የወይራ ዘይት ተመራጭ ነው። የወይራ ዘይት ትንሽ ሞቅ እስኪል እሳት ላይ መጣድ፣ ጭንቅላታችን ላይ ለብ ያለውን ዘይት በማድረግ በደንብ ማሸት። ከዛ በደንብ ማሳጅ ካረግን በኋላ ፀጉራችንን በፎጣ በመጠቅለል በደንብ ወደ ውስጥ እንዲዘልቅና እንዲገባ መተው። ለ45 ደቂቃ እንደተጠቀለለ መተው። ከዛ ፀጉራችንን በደንብ መታጠብ። ይህንን በሳምንት ለተወሰኑ ጊዜያቶች መደጋገም ጥሩ ለውጥ እንድናይ ይረዳናል። የሎሚ ጭማቂ። የሎሚ ጭማቂ ጸረ ፈንገስ የሆነ አሲዳማ ይዘት ስላለው የማሳከክ ስሜትን ለማጥፋት ይረዳናል። አጠቃቀም፦ ግማሽ ሎሚ ከሩብ ሲኒ እርሾ ጋር መቀላቀል እና ማዋሃድ። ውህዱን ፀጉር እና የራስ ቅላችን ላይ ማሸት። ለ20 ደቂቃ ጭንቅላታችን ላይ ከተውነው በኋላ ለብ ባለ ውሃ መታጠብ። ይህንን በሳምንት የተወሰኑ ቀናት በመደጋገም አመርቂ ውጤት ማየት ይቻላል። በመጨረሻም አስፕሪን። አስፕሪን በውስጡ salicylic acid የሚባል ፎረፎርን መቆጣጠር የሚያስችል ንጥረ ነገር አለው። ስለዚህም ለፎረፎር መከላከል ፍቱን መፍትሄ ነው። አጠቃቀም፦ 2 የአስፕሪን ኪኒኖችን ማድቀቅ፣ ከዛም ከትንሽ ሻምፖ ጋር በማቀላቀል መቀባት። ፀጉራችንን በውህዱ ካሸን በኋላ ለተወሰኑ ደቂቃዎች መተው። ከዛ በኋላ ፀጉራችንን መለቃለቅ። እንግዲህ ውድ አድማጮች፣ ከላይ እንደገለጽኩት በቤት ውስጥ ከሚገኙ በቀላሉ ከምናገኛቸው ነገሮች ፎረፎር ለመከላከልና ለመቆጣጠር የሚያስችሉ የተለያዩ መንገዶችን አይተናል። እናንተም በመሞከር በፎረፎር ችግር ያለበት ፀጉር ካላችሁ እነኝን ዘዴዎች በመጠቀም ለውጦችን እንድታዩ ጋብዛችኋለሁ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ዝግጅት እስክንገናኝ ሰላም።